የኢትዮጵያ መንግስት ወደ ትግራይ ክልል ለሚደረገው የሰብአዊ ድጋፍ በትብብር በመስራቱ ውጤታማ ስራዎች ስለመከናወናቸው የተባበሩት መንግስታት ድርጅት ይፋ አድርጓል። መንግስት በትግራይ ክልል ያለውን የሰብአዊ እርዳታ በፍጥነት እንዲከናወን ፈቃደኛ መሆኑን ተከትሎ በተከናወነው ስራ ወደ ክልሉ እየተደረገ ያለው የእርዳታ ማጓጓዝ እንቅስቃሴ እየተሳለጠ ስለመሆኑም ነው የዓለም የምግብ ፕሮግራም ያስታወቀው። በዚህም ከሚያዝያ 1 ጀምሮ ለ5.9 ሚሊዮን ዜጎች በቂ የምግብ እርዳታ ማቅረብ መቻሉን የምግብ ፕሮግራም ድርጅቱ ያወጣው ሪፖርት ያመለክታል። በተለይ መንግስት ከፈረንጆቹ የዘመን ቀመር ሚያዝያ 1 ጀምሮ ወደ ትግራይ ክልል የሚደረገው የሰብአዊ እርዳታ እንዲፋጠን ከዓለም አቀፍ ግብረሰናይ ድርጅቶች ጋር በጋራ መስራት መቻሉም ለተመዘገበው ስኬት ቀዳሚ ምክንያት ስለመሆኑም ተገልጿል። ለዚህ ደግሞ የተባበሩት መንግስታት ድርጅት ተቋማት ጭምር ስኬታማ የሰብአዊ ድጋፍ አቅርቦት እየተከናወነ መሆኑን ይፋ እያደረጉ ሲሆን የተመድ የሰብአዊ ጉዳዮች ማስተባበሪያ ጽህፈት ቤት ኦቻ አንዱ ነው። የሰብአዊ ጉዳዮች ማስተባበሪያ ጽህፈት ቤቱ የቅርብ መረጃ እንደሚለው ታዳም ከሚያዝያ ጀምሮ የሰመራ አብዓላ መቀሌ የጉዞ መስመር ሰብአዊ ድጋፍ አቅርቦቱ እየተሳለጠበት ያለ መንገድ ነው። በዚህም ከሚያዝያ 1 እስከ ሰኔ 6 ባሉት ተከታታይ ቀናት ብቻ 66,000 ሜትሪክ ቶን የምግብ እህል ወደ ክልሉ መዲና መቀሌ መድረሱን ይፋ ማድረጉ ይታወሳል። አሸባሪው የህወሓት ቡድን ለክልሉ ነዋሪዎች ለማድረስ የታቀደውን ይህንን የሰብአዊ ድጋፍ ለማስተጓጎል መስመሮችን ከመዝጋት ጀምሮ የተለያዩ ስራዎችን ሲያከናውን ቆይቷል። የሚቀርበውን የሰብአዊ ድጋፍ ለሚያስፈልጋቸው ነዋሪዎች ከማቅረብ ይልቅ ለሽብር ተግባር ለሚጠቀምባቸው ታጣቂዎች እያከፋፈለ ስለመሆኑ በተለያየ ጊዜ ከአካባቢው የመጡ ዜጎች ይፋ ማድረጋቸውም ይታወሳል። ቡድኑ ይህንን እኩይ ዓላማውን ለመሸፋፈን ደግሞ የሰብአዊ እርዳታ እንዳልቀረበና ለዚህ ደግሞ የፌዴራል መንግስቱን ተጠያቂ እንደሆነ የሐሰት ውንጀላዎችን ሲነዛም ይደመጣል። ለዚህ በቀዳሚነት የሚጠቀሰው ደግሞ ግዙፉን የዓለም የጤና ድርጅት የሚመራው ቴዎድሮስ አድሃኖም በተደጋጋሚ ጊዜ ላወጣቸው የተሳሳቱና ሐሰተኛ የክስ ሪፖርቶችን ያጋለጠ መረጃ ነው። ከዚሁ ጋር በተያያዘ መግለጫ የሰጠው የመንግስት ኮሙኒኬሽን አገልግሎት ግን ከቡድኑ ሐሰተኛ መረጃ በተቃራኒ መንግስት ባለፉት ወራት በወሰደው ተከታታይ እርምጃዎች በርካታ ድጋፎች መደረጋቸውን ይፋ አድርጓል።
በትግራይ ክልል በአስቸጋሪ ሁኔታ ውስጥ የሚገኙ ዜጎችን ለመታደግ መንግስት በወሰደው እርምጃ ከሐምሌ ወር 2013 እስከ ሰኔ መጨረሻ ድረስ ብቻ በተለያዩ አጋር ድርጅቶች በጥሬ ገንዘብ 2.42 ቢሊዮን ብር፣ 234.37 ሜትሪክ ቶን መድኃኒት፣ 155,500 ሜትሪክ ቶን ምግብ ነክ የሆኑ ሰብአዊ ድጋፎች፣ 18,658 ሜትሪክ ቶን ምግብ ነክ ያልሆኑ እንደ ውሃ፣ መጠለያ ቁሳቁስ፣ protection የመሳሰሉ ድጋፎች፣ 987,137 ሊትር ነዳጅ ለ5.2 ሚሊዮን የትግራይ ክልል ነዋሪዎች በአየርና በየብስ የትራንስፖርት አገልግሎት የሰብአዊ እርዳታ ቀርቧል።
የጠቅላይ ሚኒስትር ጽህፈት ቤት በበኩሉ በትግራይ የሚገኙ ዜጎችን የሰብአዊ ድጋፍ ተደራሽ ለማድረግ በአየርና በየብስ የተከናወነው የማጓጓዝ ስራ ስኬታማ እንደነበር መናገሩ ይታወሳል። የሽብር ቡድኑ የሚያነሳው የነዳጅ እጥረትም ቢሆን የፌዴራል መንግስት በበቂ ሁኔታ እያቀረበው በመሆኑም ክሱ ተለምዷዊ መሰረተ ቢስ የሽብር ቡድኑ ባህሪ ስለመሆኑም ተገልጿል።
Between June 18th, 2022 to June 21st.
ከፈረንጆቹ ሰኔ 18 እስከ ሰኔ 21 ድረስ ባሉት ቀናት ብቻ 20,336 ሜትሪክ ቶን ምግብና 1775 ሜትሪክ ቶን ምግብ ነክ ያልሆኑ ቁሳቁሶች ቀርበዋል። በተጨማሪም 159 ሺህ ሊትር ነዳጅ ወደ መቀሌ የተላከ ሲሆን 57 ሚሊዮን የኢትዮጵያ ብርም ተልኳል። እንዲሁም ደግሞ 15.4 ሜትሪክ ቶን መድኃኒት በ488 ተሳቢዎች የተላከ ሲሆን ከእነዚህ ውስጥ 283 ተሳቢዎች ብቻ ተመልሰዋል።
በትግራይ ክልል ለሚገኙ ድጋፍ ለሚያስፈልጋቸው ዜጎች የሚደረገው የድጋፍ ስራም ተጠናክሮ እንደሚቀጥልም በመንግስት በኩል መገለጹ ይታወሳል።
የዓለም አቀፉ ቀይ መስቀል ኮሚቴ ወደ ትግራይ ክልል የላካቸው ልዩ ልዩ ድጋፎች ዛሬ መቀሌ ደርሰዋል። ድርጅቱ የሕክምና ቁሳቁሶችን ጨምሮ እንደ ጤፍና ሌሎች የመሰረታዊ ምግብ እህሎች፣ የቤት ቁሳቁሶችና ሌሎች ሰብአዊ ድጋፎችን ነው በተሽከርካሪዎች ወደ መቀሌ ያስገባው። የኢትዮጵያ መንግስት ወደ ትግራይ ክልል ለሚደረገው የሰብአዊ ድጋፍ በትብብር በመስራቱ ውጤታማ ስራዎች መከናወናቸውን የመንግስታቱ ድርጅት ማስታወቁ ይታወሳል። ከሚያዝያ ጀምሮ ለ5.9 ሚሊዮን ዜጎች በቂ የምግብ እርዳታ ማቅረብ መቻሉንም የዓለም ምግብ ፕሮግራም ያወጣው መግለጫ ያመለክታል።